በጭና ከ2000 በላይ ዜጎች በህወሓት ታጣቂዎች መጨፍጨፋቸውን ነዋሪዎችና ባለስልጣናት ገለጹ። በሰሜን ጎንደር ዞን ዳባት ወረዳ በምትገኝ ጭና ተክለ ሃይማኖት በተባለች የገጠር ቀበሌ ውስጥ ከ200 በላይ ንጹሐን ዜጎች በህወሓት ታጣቂዎች መገደላቸውን መንግስት ተጎጂዎችና የአይን እማኝ መሆናቸውን የገለጹ ነዋሪዎች አመለከቱ። የህወሓት ታጣቂዎች በቀበሌዋ በቆዩባቸው 5 ቀናት ውስጥ ንጹሐን ሰዎችን ቤት ለቤት እየዞሩ ገድለዋል ሲሉ ነው የአይን እማኞች መሆናቸውን የተናገሩት የገለጹት። በሌላ በኩል ሮይተርስና አሶሺየትድ ፕሬስ የትግራይ ኃይሎች ብለው በጠሯቸውና የኢትዮጵያ መንግስት በአሸባሪነት በፈረጃቸው የህወሓት ታጣቂዎች ባለፉት ቀናት ውስጥ ያጋጠማቸውን ሽንፈት ተከትሎ ከ120 በላይ ንጹሐን ዜጎች መግደላቸውን የአካባቢው ባለስልጣናት ጠቅሰው ዘግበዋል። ግድያው ባለፉት 10 ወራት በተካሄደው ጦርነት እጅግ አሰቃቂ ጭፍጨፋ መሆኑንም የአሶሺየትድ ፕሬስ ገልጧል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በዛሬው ዕለት በትዊተር አማካኝነት ባስተላለፉት መልእክት የተባለውን ግድያ አልተፈጸመም ሲሉ ውንጀላውን አስተባብለዋል። አስቴር ምስጋናው ተከታዩን አድርሳናለች።
አቶ አትርሰው ክንዴ የተባሉ ጭና ተክለ ሃይማኖት የተባለች ገጠር ቀበሌ ነዋሪ ሁኔታውን ከመነሻው ለአሜሪካ ድምጽ በስልክ ሲያስረዱ ነሐሴ 24 ለ25 2013 ዓ.ም አጥቢያ የህወሓት ታጣቂዎች በሰሜን ጎንደር ዞን ዳባት ወቅል ንዑስ ወረዳ ጭና ተክለ ሃይማኖት ወደ ተባለች የገጠር ቀበሌ መግባታቸውን ይናገራሉ። በመጀመሪያው 5 ቀናት ታጣቂዎቹ ጸባቸው ሀገሪቱን ከሚመራው ብልጽግና ፓርቲ ጋር እንጂ ከሰላማዊ ዜጎች ጋር እንዳልሆነ ሲገልጽላቸው እንደቆየ አቶ አትርሰው ገልጸው፣ ነገር ግን በጦርነቱ እየተሸነፉ ሲመጡ ቤት ለቤት እየዞሩ ንጹሐን ዜጎችን መግደል ጀመሩ ይላሉ።
በአንድ ቀን 47 አስከሬኖች ተቀብረዋል። እዚህ ቤተክርስቲያን ካልኩሽ ቤተክርስቲያን በአጠቃላይ ከ120 በላይ ነው ሲቪሊያን ሙተዋል ተብሎ የሚገመተው። እስካሁን ያልተገኙ ደግሞ ቁጥራቸው ወደ 37 የሚሆኑ እስካሁን አልተገኙም። ይሞቱ ይዳኑ ያልታወቀ ማለት ነው። እስካሁን በብዛት የጠፉት ወይ በገደል ተገድለው ተጥለው ይገኛሉ፣ ወይ በሸጡ በወንዙ ምናምን ነው እየተገኙ ያሉት። ህወሓት ሲነሳም እኛ ችግራችን ከብልጽግና ሰዎች ጋር ነው ነው የሚለው፣ ግን በተግባር ላይ ከህዝብ ጋር ነው ጥላቻው እያደረገ ያለው። አልጋ ላይ የነበረን በሽተኛ ተነስቶ የማያውቅ፣ እድሜ ልኩን ተነስቶ የማያውቅ አልጋ ላይ የነበረን በሽተኛ አቁስለው ሄዱ።
ዛሬ በጭና ቀበሌ ቤተሰቦቻቸው የተገደሉባቸው የቀበሌዋ ነዋሪዎች በጭና ተክለ ሃይማኖት ቤተ ክርስቲያን ውስጥ በጋራ የለቅሶ ስነ ስርዓት እንዳከናወኑ በስልክ የገለጹልን አቶ ዘውዱ ክሰድ እርሳቸው በጭፍጨፋው አራት ወንድሞቻቸው እንደተገደሉባቸው በስምና በእድሜ ለይተው ነግረውናል። ታጣቂዎቹ ንጹሐንን ገድለው ንብረታቸውን ዘርፈውና ከብቶቹንም በመሳሪያ ገድለው እንደሄዱ ጨምረው ገልጸዋል።
ወንድሞቼ ቀሩ፣ ኧረ ወንድሞቼ፣ ኧረ ወንድሞቼ፣ አገሩ አለቀ። ወይኔ እናቴ ልጅ ምን አለ ተደበደብነ ጭፍን እንጂ፣ ኧረ ወይኔ ሞትን እንጂ።
ስንት ሰው ነው የሞተብዎት?
የኔ አራት ሰው ወንድሞቼ፣ አንድ ወንድሜ ልጅ ሶስት ወንድሞቼ፣ አራት ሰው ማለት አንድ ቤት አራት ሰው ጓዴ።
በምንድን ነው የተገደሉት?
በጥይት መጡ። ቤታቸውን አስለቀቋቸው። እነሱ ወደ ወንዝ ወጡ። በኋላ ላሙን በሬውን በጉን በሉት፣ ቤቱን እህሉን አረገፉት። ከዛም በኋላ ደግሞ እነሱ ገደሏቸው። እያጠጡ እያበሉ ጨፍጭፋቸው ሄዱ ከመኖሪያ ቤታቸው። የጨፈጨፋቸው ከብት የለ በግ የለ ምንም ነገር የቀረ ነገር የለ። የጨፈጨፍ ነው የሄዱ። ፈረስ እንኳን አይምሩ፣ በቅሎ አይምሩ፣ አህያውም ውሻው ገደሉ።
ሌላዋ የሰባት ልጆቻቸው አባት እንደተገደሉባቸው የሚናገሩት ወይዘሮ ዘውዲቱ ደረጃው 3 አስቸጋሪ ቀናትን እንዳሳለፉ ይናገራሉ።
በሬ ሙቶብኝ እናቴ፣ ገንዘቦቹ ንብረቶቹ ሙቶብኝ እናቴ፣ ተወደዱ ወደዱ ብዙ ነው እናቴ፣ ሙቶብኝ ሙቶብኝ ተበድጌ እናቴ፣ አስከሬን 4 ቀን አጥፌ ነው ያደርኩ እናቴ፣ ብቻዬን አገሩ ተወሮ እናቴ፣ ሙቼ ሙቼ እናቴ። እድሌ እድሌ ማስከኞ ዕለት መጥተው አፈሩን እናቴ፣ ማስከኞ የተዘጋ ዕለት ድሮ የተዘጋ ነው። ሐሙስ አውጥተው ገደሉብኝ። አቤት አዎ፣ ከቤቱ ከቤቱ። ኧረ እናትዬ ማልዳ ባሌ ነው፣ ስጋር አላውቀውም እናቴ፣ ማልዳ ባሌ ነው። ገና ሙካ ናቸው እናትዬ። አሁንም እንጀራ ልመና ነው ደያን ና ብለው እናቴ ድግት አድርገው ና ብለው ወደ ቀይ ሽብር መቱብኝ። ፎጣውን አውልቀው ፎጣውን አውልቀው እያሸበሩ ወሰዱት እናቴ። ሁለት ወጀድ ድንች በመሳሪያ ነው የገደሏቸው። በጉን እያረዱ ዝም ብለው ጣሉት እያረዱ አምስት ማድጋ እህሉን ወሰዱት በሉት እየቆሉ እዛው በሉት እናቴ። የባሌን ሬሳ አጋድሜ እህሉን እየቆሉ እነሱ እየበሉ የባሌን ሬሳ አጋድሜ በሉት እየቆሉ እናቴ። አስከሬን እና እኔ እያንቦዠቦዡ እነሱ እየቆሉ በሉት እናቴ። አረዱት። አረ መንደሩ ባዶ ቀርቷል እናቴ።
ሌላዋ ተጎጂ ወይዘሮ አበበች ጀጃው ታጣቂዎቹ ባለቤታቸውን አቶ ጥላሁን ንጉሴን እቃ ተሸከም ብለው ጫካ ከወሰዷቸው በኋላ ተገድለው አስከሬናቸው እዚያው ጫካ ውስጥ መገኘቱን ይገልጻሉ።
አቤት ተሸከም ብለው አስረው ይዘውት ሄዱ። ውዝፎች ደግሞ ቤት ጠርተው 13 ቁም አርደው የቤቱን ንብረት በሙላው እህላቸውን የሳውሎችን ማሳደጊያውላ ከዛውን እውነት አድርገው እሱን አስረው ተሸካሚ ብለው ወስደው አስረው ገደሉት።
የት ነው የገደሉት?
አቤት የነበረ ይዘውት ሄዱ። ወደ ወስዶ ነው የገደሉት። አስከሬን ተፈልጎ ተገኘ እናትዬ።
በሰሜን ጎንደር ዞን ዳባት ወረዳ ወቀል ንዑስ ወረዳ አስተዳዳሪ አቶ ካሳ መሸሻ በወረዳው ጭና ተክለ ሃይማኖት የተፈጸመው የዘር ማጽዳት ወንጀል ዳግማዊ ማይካድራ ነው ሲሉ ገልጸውታል።
ካህናቶችን፣ ቀዳሾችን፣ እናት የካህኑን ሚስት ሕፃን የያዘችውን፣ አርሶ አደር ገበሬውን በሬውን አርዶ ሰውየውንም አብሮ አረዱት። አሁን እዛ አካባቢ ያለ አርሶ አደር አንድ ሞት ብቻ አይደለም የሞተ፣ የታረደ ብቻ አይደለም። አሁን ድግም ታርዷል። አዝመራው ላይ አስከሬን በአስከሬን ሆኖ ወራሪዋል። መብላትም አይቻል። ከሞት የተረፈው ሰው ለመኖር በምን እንደሚኖር ያስቸግራል። የሚገርምሽ ዶሮ እንኳን ሲታረድ፣ ዶሮ ሲታረድ እግሩን ፍቱት ፈትተህ ረደው ነው የሚባል። በሬ ሲታረድ፣ በግ ሲታረድ የፍጥኝ እያሰሩ ገደል እየሰደዱ ወርቅ የሆነውን የሰው ልጅ የማይተካውን ገደል አይኑ እያየ እግሩን አስሮ እጁን አስሮ በጥይት መትተዋቸው ዳግማዊ ማይካድራ ግፍ ወቅል ምክትል ጭና ቀበሌ ላይ ተፈጸመበት። እዛ ቀበሌ ላይ የሞተው ግን ከ200 በላይ ይሆናል። ገና ቁጥሩ ያልተገኘ ማለት አንዲት እናት ሁለቱን ልጆቿን ባሏን ሲያርዱት በራ በገደሉ ነው የተገኘችው። በዛሬን ቀን ጭና የአንድ ቀበሌ ህዝብ ጭፍጨፋ ተደርጎ እንደማይካድራ ቀጠለ። የሚያለቅሰውን እናቱ ትቁጠረው።
በአማራ ክልል የዳባት ወረዳ አስተዳዳሪ የሆኑት አቶ ሰውነት ውባለም ለአሶሺየትድ ፕሬስ ሲናገሩ እስከ ዛሬ እረቡ ድረስ 123 አስከሬኖች መገኘታቸውን ገልጸው ከዚህም በላይ አስከሬን ሊገኝ እንደሚችል አብራርተዋል። አቶ ሰውነት በተለይ ነሐሴ 29 በጭና ተክለ ሃይማኖት መንደር የደረሰው ጥቃት እጅግ አሰቃቂ ነው ማለታቸውን የገለጸው ኤፒ ጥቃቱ የኢትዮጵያ መንግስት አሸባሪ የሚለው ህወሓትና በሪፖርቱ ላይ የትግራይ ኃይል ተብሎ የተጠቀሰው ታጣቂ ቡድን ጎንደር ከተማን ለመቆጣጠር ያደረገው ሙከራ በኢትዮጵያ ሰራዊት ከከሸፈ በኋላ እንደጀመረ መናገራቸውን ገልጸዋል። የአካባቢው ነዋሪዎችም የትግራይ ኃይል በንጹሐን ዜጎች ላይ ዝርፊያ፣ የቦምብ ጥቃትና ግድያ መፈጸማቸውን አቶ ሰውነትን ጠቅሶ የዘገበው አሶሺየትድ ፕሬስ በግድያው ሴቶች፣ ህጻናትና የሃይማኖት አባቶች ኢላማ ነበሩ ማለታቸውንም ዘግቧል። የሰሜን ጎንደር ዞን ጤና ቢሮ ኃላፊ የሆኑት በቀለ ይትባረክ ታጣቂዎቹ አሁንም በእርሻዎች መካከል በመደበቃቸው ተጨማሪ ግድያዎች ሊኖሩ እንደሚችሉ በመግለጽ በጥቃቱ የሞቱት ቁጥር እስከ 200 ሊደርስ ይችላል ማለታቸውን ኤፒ ጨምረው ገልጸዋል። በሌላ በኩል የአሜሪካ ድምጽ ያነጋገራቸው አቶ አትርሳው ክንዴ ካለፈው እሁድ ጀምሮ እስከ ዛሬ በየጫካውና በየገደሉ አስከሬን እየሰበሰቡ እንዳሉ ገልጸው የህወሓት ታጣቂዎች የበቀል እርምጃቸውን በ70 ዓመት አዛውንትና በታማሚዎች ላይም ሰንዝረዋል ብለዋል። እርዳታ እንዲደረግላቸውም ተማጽነዋል።
አብዛኛው አሁን እየኖሩ ያሉት የተወሰኑት ፖሊስ ጣቢያ፣ የተወሰኑት ጤና ጣቢያ፣ አንዳንዶቹ ደግሞ ቤተክርስቲያን ነው እየኖሩ ያሉት። ያው ቅርብም ስለሆነ ደግሞ ዘመድ ላይ የተጨመሩ አሉ። የኢትዮጵያን የኑሮ ውድነት አንድ ሰው አራት ሰው አምስት ሰው የማስተናገድ አቅም የለውም። ባለ አቅማችን እነዚህ ሰዎች ለተወሰነ ጊዜም ቢሆን ብናግዛቸውና ብንረዳቸው የተሻለ ነው ነው የምለው።
የፌዴራል መንግስቱ የአንድ ወገን የተኩስ አቁም ካደረገ በኋላ ራሱን የትግራይ መንግስት ብሎ በሚጠራው ህወሓት በአማራ ክልል በደብረ ታቦር፣ በነፋስ መውጫ፣ ጋይንት፣ በደባርቅና በዳባት ወረዳዎች ንጹሐንን መግደሉንና ንብረት ማውደሙን ወደ ግማሽ ሚሊዮን የሚጠጉ ዜጎችን ማፈናቀሉን በክልሉ ባለስልጣናት እየተወነጀለ ይገኛል። ሆኖም ግን ከሰሞኑ ታጣቂዎቻቸው በአንዳንድ የአማራ ክልል አካባቢዎች ላይ ጥቃት እያካሄዱ እንደሆነና በጦርነት የያዟቸው ቦታዎችም እንዳሉ የሚያምኑት የህወሓት መሪዎች ከንጹሐን ዜጎች ጅምላ ግድያ፣ ከቅርስ ውድመትና ዘረፋ ጋር በተያያዘ እየቀረቡባቸው የሚገኙ ውንጀላዎችን ግን በጥቅሉ አስተባብለዋል። በዚህ ጉዳይ ላይ ህወሓት የሚሰጠውን ምላሽ ለማግኘት ዝግጅት ክፍላችን የተለያዩ ሙከራዎችን እያደረገ ነው። ምላሻቸውን እንዳገኘን ይዘን የምንመለስ ይሆናል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
የባህር ዳሯ ዘጋቢያችን አስቴር ምስጋናው ተጎጂዎችንና የአካባቢውን ባለስልጣናት አነጋግራ ያጠናቀረችውን ዘገባ ከሮይተርስና ከአሶሺየትድ ፕሬስ ዘገባ ጋር በማጣመር ያቀረበችውን ነበር የተከታተልነው። አድማጮች፣ ታዲያ በተያያዘ ዜና ከአስቴር ዘገባ በኋላ የትግራይ ተዋጊዎች 120 ሲቪሎችን በጭና መንደር ገደሉ የሚለውን የሮይተርስ ዘገባ የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ትዊተር ላይ ባሰፈሩት መልእክት አስተባብለዋል። አቶ ጌታቸው የህወሓት ተዋጊዎች ነሐሴ 26ና ነሐሴ 27 የዳባት ህዝብን በጅምላ ፈጅተዋል የሚለውን የአማራ ክልል ባለስልጣናት ክስ በማስተባበል በአንጻሩ ከዚህ ቀደም ወጥቶ የነበረውን የሮይተርስ ዘገባ ጠቅሰው በምዕራብ ትግራይ የህዝብን በጅምላ በመፍጀት ሴቶችን በመድፈር ክልሉን ከሰዋል። ተዋጊዎቻችን ሲቪሎችን ገለዋል የሚለውን ውንጀላ አጥብቀን እናስተባብላለን። ተፈጸሙ የተባሉት ውንጀላዎች በነጻ አካል እንዲመረመሩ እንደገና እንጠይቃለን ይላል የአቶ ጌታቸው ረዳ የትዊተር መልእክት። በህወሓት ቁጥጥር ስር ባሉ ቦታዎችም ምርመራ እንዲካሄድ እንደሚያመቻቹ ጠቅሰው ያልተረጋገጡት ያሉትን ዜና እውነት ሊሆን አይችልም ብለዋል። አድማጮች፣ በሌላ ተያያዥ ዜና በዳባት ወረዳ በምትገኘው ቀደም ብሎ የቀረበው የጭና ቀበሌ ከፍተኛ ቁጥር ያለው አስከሬን በትላንትናው ዕለት መገኘቱን በእጅጉ አዋኪ ሁኔታ መከሰቱን የኢትዮጵያ ሰብአዊ መብት ኮሚሽን በዛሬው ዕለት ባወጣው መግለጫ አመልክቷል። መግለጫው አክሎም የተገደሉት ሰዎች ቁጥርና ማንነት የመጣራት ስራ መቀጠሉን ጠቅሶ ከጥቃት የተረፉ ወገኖች ግን የተገደሉት ሲቪሎች መሆናቸውን መናገራቸውን ዘግቧል። የኢትዮጵያ ሰብአዊ መብት ኮሚሽን አያይዘውም በክልሉ ከሚያደርገው የሰብአዊ መብት ምርመራ ጋር በተያያዘ ወደ ዳባትና ሌሎችም በነዋሪዎች ላይ ጉዳት የደረሰባቸው አካባቢዎች የሚልክ መሆኑን በዘገባው አስታውቋል። ወደ ተከታዩ የመጽሔት ርዕስ ስንሻገር አድማጮች እዚያው አካባቢ ያቆየናል። መንግስት በአሸባሪነት የፈረጀውና ራሱን የትግራይ ወታደራዊ ኃይል እያለ የሚጠራው አካል ወደ አማራ ክልል ዘልቆ መግባቱን ተከትሎ ከቀያቸው የተፈናቀሉ ሰዎች ቁጥር ከግማሽ ሚሊዮን መብለጡን የአማራ ብሔራዊ ክልል መንግስት የአደጋ መከላከል ምግብ ዋስትናና ድጋፍ ማስተባበሪያ ኮሚሽን ማስታወቁን ይመለከታል። ወታደራዊ ወረራ ተፈጽሞባቸዋል በተባለባቸው አካባቢዎች የሚገኙ ከ700,000 በላይ ሰዎች ሴፍቲኔት በመባል የሚታወቀው የእርዳታ ፕሮግራም ተጠቃሚ ለሆኑ አርሶ አደሮች አፋጣኝ እርዳታ ማድረስ ያለመቻሉንም ኮሚሽኑ ጨምሮ ገልጧል። መስፍን አራጌ ነው የተከታተለው።
ከአሜሪካ ድምጽ ሬዲዮ ጋር ቆይታ ያደረጉት የኮሚሽኑ የሕዝብ ግንኙነት ኃላፊ ኢያሱ መስፍን እንዳስታወቁት ካለፈው ጥቅምት ወር መጨረሻ ጀምሮ ከግማሽ ሚሊዮን በላይ ሰዎች ከቤት ንብረታቸው ተፈናቅለው አቅራቢያቸው ወደሚገኙ ከተሞችና ቀበሌዎች ለመሰደድ ተገደዋል።
ከጥቅምት 24 ጀምሮ አሁን በህልውናው ዘመቻ ጭምር ከ550,000 በላይ ተፈናቃዮች በየቀየው አሉ። በየዘመዶቻቸውና በጊዜያዊ መጠለያዎች ነው የሚኖሩት።
መረጃዎች እንደሚያመለክቱት አብላጮቹ ከሰሜን ወሎ፣ ደቡብ ጎንደር፣ ዋግምራና ሰሜን ጎንደር የተፈናቀሉ ናቸው። የተፈናቃዮችን መረጃ ከማሰባሰብ ጀምሮ በፌዴራልና በክልል መንግስት በኩል አፋጣኝ ድጋፍ መሰጠቱ ያመለከቱት አቶ ኢያሱ፣
መጀመሪያው ተፈናቃይ ተፈናቅሎ ሲመጣ መረጃ ነው የሚያዘው። መረጃውን መሰረት ያደረገ ድጋፍ እንዲቀርብ በሁሉም አካላት ርብርብ ይደረጋል። ከፌዴራል መንግስት ድጋፍ ይጠየቃል። የክልሉ መንግስትም በክልሉ መንግስት አቅም የሚገዙ ድጋፎች አሉ። ፈጣን ምላሽ ባልተሰጠበት አካባቢ የክልሉ መንግስት በራሱ ገብቶ ምላሽ ሊሰጥበት የሚችላቸው አሰራሮችም ስላሉ መሰረት ያደረገ ስራ ሲሰራ የቆየው። ሌሎች መንግስታዊ ያልሆኑ ድርጅቶች፣ ባለሀብቶች የተለያዩ ድጋፎችን እያደረጉ ነው የሚገኙ። የአደጋ መከላከልና ምግብ ዋስትና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የአደጋ ምላሽ ማዕከል እያቋቋመ በየሁሉም ቦታዎች ፈጣንና ተደራሽ ምላሽ እንዲሰጥ እየሰራ ነው የሚገኝ። እሱን መሰረት ያደረገ እንደው በአብነት እንኳን ብንሄድ ከወልዲያና አካባቢው ተፈናቅለው ደሴ ለሚገኙት ለምሳሌ ከ195,000 በላይ ህዝብ ማለት ነው
ድጋፍ ተደራሽ እንዲሆን አድርጓል።
የህዝብ ግንኙነት ኃላፊው የማህበረሰቡን የመደጋገፍ ባህልም ሳያደንቁ አላለፉም።
ከፌዴራልና ከክልል መንግስት ድጋፍ ባለፈ ማህበረሰቡ በመደጋገፍ ባህሉ የበሰሉ እህሎችን በየአካባቢው ለተፈናቀሉ ወገኖቹ ሲደግፍና ተፈናቃዮችን አስጠግቶ በመያዝ ጭምር በርካታ ተግባራት እየፈጸመ ነው ያለው።
በደሴ ከተማ ተፈናቅለው በመጠለያ ቦታዎች የሰፈሩ የህብረተሰብ ክፍሎችም የህዝቡን አለኝታነት ከዚህ ቀደም ለአሜሪካ ድምጽ ሬዲዮ የገለጹት በዚህ መልክ ነበር።
በደሴ ነዋሪዎች በምግብ ለራሱ አልተራብንም ማለት ይችላሉ። ብዙ የሚያሟሉ ነገር ለራሱ አለ። በቃ ሁሉም ሳይቀር የሴቶች ንጽህና መጠበቂያ ሳይቀር ሳሙናው፣ ሁሉም ነገር ማለት ነው።
አልከፋንም። እዚህ ብንገባ ምንም የከፋን ነገር የለም።
ለተፈናቃዮቹ ከሚሰጠው የአልሚ ምግብና ሌሎች ድጋፎች በተጨማሪ በዓለም አቀፍ መስፈርት ለአንድ ሰው በወር 15 ኪሎ ግራም ዱቄት እንደተከፋፈለ አስረድተዋል። ከዚህ በተጨማሪ የሀገር ውስጥ የልማት ተቋማት ድጋፍ እያደረጉ መሆናቸውን ያመለከቱት አቶ እያሱ በአብነት የጠቀሱት ጥረት ኮርፖሬት ሰሞኑን 400 ኩንታል ዱቄት፣ 2000 ሊትር ዘይት ለተፈናቃዮች ማከፋፈሉን ጠቁመዋል። መንግስት፣ ህዝቡ፣ የንግዱ ማህበረሰብና የልማት ተቋማት በሰብአዊ ድጋፉ በስፋት የተንቀሳቀሱትን ያህል ዓለም አቀፍ የሰብአዊ ተራድኦ ድርጅቶች ችግሩን በልኩ አልመዘኑትም። ይሁን እንጂ የአቋም መሻሻል እየታየባቸው ነው ብለዋል።
ችግሩን ለመቅረፍ መንግስትና መንግስታዊ ያልሆኑ ድርጅቶች ርብርብ እያደረጉ ነው። የክልሉ መንግስትም ጉዳዩ ከሚመለከታቸው መንግስታዊ ካልሆኑ ድርጅቶች ጋር በቅርበት እየተወያየ የነበረውን ችግር እንዲቀርፉና አሁን ያለምንም አድሎና ማግለል እንዲሰሩ የክልሉ መንግስትም ጥረት እያደረገ አሁን በርካቶች ትናንት የነበረውን አስተሳሰባቸውን ጥለው ወደ ተግባር እየመጡ ይመስላል። አሁን ለመሳተፍ ዝግጁነታቸውን እያሳዩ ነው የሚመስለው። እንግዲህ practically አሁን ከፌዴራል ከሆነ ከክልሉ መንግስት በተሰጠው አቅጣጫ መሰረት በርካቶች ከክልሉ መንግስት ጋር ለመስራት እየተወያዩ ድጋፍ ለማድረግም ቃል እየገቡ ነው የሚገኘው። UN OCHA ለምሳሌ 148 ሚሊዮን ብር የምግብና ምግብ ነክ ያልሆኑ ድጋፎችን ለማቅረብ ቃል ገብቶ ሄዷል። ሌሎችም እንደዚሁ ድጋፍ ለማድረግ እየተንቀሳቀሱ ነው የሚገኙ። አሁን ጎናችን ሆኖ እየሰራ ያለ
ለአሜሪካ ድምጽ ሬዲዮ ትናንት አስተያየታቸውን የሰጡት በኢትዮጵያ የዓለም ምግብ ፕሮግራም ጽህፈት ቤት የኮሚኒኬሽን ክፍል ኃላፊ ክሌር ኔቨል መስሪያ ቤታቸው በዚህ ዓመት 12 ሚሊዮን ሰዎችን ተደራሽ እንደሚያደርግ፣ ከትግራይ በተጨማሪ በአማራና አፋር ክልሎች ለሚገኙ ተፈናቃዮች አስቸኳይ የምግብ እርዳታ ለማድረስ እንቅስቃሴ መጀመሩን፣ ተጨማሪ 426 ሚሊዮን ዶላር ድጋፍ እንደሚያስፈልገው ገልጸው ነበር። እንደ ደሴ፣ ኮምቦልቻና ባህር ዳርን የመሳሰሉ ከተሞች በርካታ ተፈናቃዮችን ማስተናገድ ግድ ብሏቸዋል። በነዋሪዎች መልካም ድጋፍ፣ በመንግስትና በበጎ አድራጊዎች ተራድኦ ግን ችግሩን መቅረፍ አይቻልም። ተፈናቃዮቹን ወደ አካባቢያቸው መልሶ በዘላቂነት ማቋቋም ይገባል ባይ ናቸው አቶ እያሱ።
ሁልጊዜ ማህበረሰብን በድጋፍ ልታኖር አትችልም። ወደ ነበሩበት እንዲመለሱ፣ ሰላሙ ወደ ነበረበት እንዲመጣ በፌዴራል መንግስት፣ በክልል መንግስትና በማህበረሰቡ ስራ መሰራት አለበት። እሱ እስኪሆን ግን የተፈናቀሉ ወገኖች የዕለት ምግብ እንዲያገኙ ኮሚሽኑ ከሚመለከተው አካል ጋር በመሆን ስራ እየሰራ ነው። በተለቀቁ አካባቢዎች እንደ ምሳሌ ብንወስድ በደቡብ ጎንደር ውስጥ ንፋስ መውጫና አካባቢው የተፈናቀሉ ወገኖችን ወደ ነበሩበት ቀያቸው ለመመለስ መጀመሪያ መረጃ የማጥራት፣ ድጋፍ የማቅረብ፣ ከድጋፉ ባሻገር ደግሞ ወደ ነበሩበት ህይወታቸው ለመመለስ በርካታ ተግባራት በበርካታ አካላት ለማቅረብ ዝግጅቶችና ርብርቦች እየተደረጉ ነው የሚገኘው። መጀመሪያ ማህበረሰቡ ወደ ነበረበት አስተሳሰብ ተመልሶ፣ ወደ ቀያው ተመልሶ ትናንት ወደ ነበረበት ህይወቱ እንዲመለስ psychological readiness እንዲፈጠር ስራዎች እየተሰሩ ነው።
ህወሓት በአማራ ክልል ወደሚገኙ አካባቢዎች ዘልቆ መግባቱ ለበርካቶች መፈናቀል ምክንያት ከመሆኑ ባሻገር ከ700 ሺህ የሚልቁ የሴፍትኔት ተጠቃሚ አርሶ አደሮችን ለመድረስ እንቅፋት መፈጠሩን አስታውቀዋል። የህዝብ ግንኙነት ኃላፊው
በላይ የሴፍትኔት ተጠቃሚዎች አሉ። እነዚህ ሰዎች ድጋፉ ፈጣንና ተደራሽ ነው ካልገባላቸው ለከፋ ችግር ይዳረጋሉ። ስለዚህ ይህንን መሰረት አድርጎ፣ ይህንን ትኩረት ሰጥቶ ዓለም አቀፉ ማህበረሰብ ርብርብ አድርጎ ለእነዚህ አካላት ምግብ ሊያቀርብላቸው ይገባል።
ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍንን አመስግኜ በተከታዩ ዘገባ ደግሞ ወደ ሐዋሳ ልውሰዳችሁ። የዋጋ ንረት ባስከተለው የኑሮ ውድነት መማረራቸውን ለአሜሪካ ድምፅ አስተያየት የሰጡ አንዳንድ የሐዋሳ ከተማ ነዋሪዎች ተናገሩ። የከተማው አስተዳደር በበኩሉ ሕግ ተላልፈው በተገኙ፣ ያልተገባ ዋጋ በጨመሩና ዜጎችን በማስጨነቅ ላይ ያሉ ባላቸው ነጋዴዎች ላይ የማያዳግም ያለውን እርምጃ መውሰድ መጀመሩን አመልክቷል። አስተዳደሩ በዋጋ ንረትና የኑሮ ውድነትን በሚመለከቱ ጉዳዮች ዙሪያ ከከተማው ነዋሪዎችና ከነጋዴው ማህበረሰብ አባላት ጋርም ውይይት አካሂዷል። የዋጋ ንረት በህብረተሰቡ ላይ የሚያሳድረውን ጫና ለመቀነስም በተለያዩ የምርት አይነቶች ላይ የተጣለውን ቀረጥና ተጨማሪ እሴት ታክስ ክፍያዎች ማንሳቱን የንግድ ሚኒስቴር ሰሞኑን ማስታወቁ ይታወሳል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ያደረሰን ዘገባ ዝርዝሩን ይዟል።
አቶ ግርማ እርሄሱ የሐዋሳ ከተማ ነዋሪ ናቸው። የኑሮ ውድነቱ ከህዝብ አቅም በላይ መሆኑን ገልጧል።
ዛሬ ዋጋው 5 ብር፣ ነገ 10 ብር፣ ተነገ ወዲያ 15 እያለ ይሄዳል። ለምን ታደርጋለህ የሚል አካል ያለ አይመስልም። በዚህ ምክንያት ኑሮ ውድነት ህዝቡን አበሳጭቷል። ህዝብ እያለቀሰ ነው ያለው። ሰራተኛው የሚበላውን ሲያጣ አሰሪውን ይበላል። ይህ የታወቀ ነገር ነው። የሚበላ ጠፍቷል።
ገደብ ያልተበጀለት ያሉት የዋጋ ንረት ያለው በግብርናና በፋብሪካ ምርቶችም ላይ ነው ሲሉ ተናግሯል። ወቅቱ የዘመን መለወጫ በመሆኑ ችግሩ እየተባባሰ ነው ብሏል።
ከአሁን ቀደም ዘይት 5 ሊትር 4 ሊትር ነበር የሚሰጠው። አሁን ባለፈው ጊዜ 2 ሊትር፣ 1 ሊትር ተኩል። ሌላ ደግሞ ስኳር 4 5 ነበረ። ባለፈው ጊዜ 1 ኪሎ ወደ ኋላ። ለምንድን ነው የምንለው? ፋብሪካዎቹ በየጊዜው ይመረቃሉ። ነጋዴው ግን ከየትም ያመጣል። ሱቅ አለ። ነገር ግን መብላት አልተቻለም። ትልቅ አሻጥር እየተሰራ ስለሆነ እስኪ እቅዶቻችሁን ተመልከቱ። አሰረጫጨቱ ምን ይመስላል?
በሙያቸውም መምህር መሆናቸውን የሚናገሩት አቶ አድነው ጋቢሶም በኑሮ ውድነት እየተጎዱ እንደሆነ ገልጧል። በከተማው አስተዳደርና በነጋዴዎች ጥምረት የሚመራ የቁጥጥር ስርዓት ተዘርግቶ ህገ ወጦች ወደ ህጋዊ መንገድ እንዲገቡ ካልተደረገ በስተቀር ችግሩ መቀጠሉ እንደማይቀር ተናግሯል።
በሸቀጥም ዘንድ በእያንዳንዱ በንግዱ ሴክተር ላይ ቁልፍ ከሆኑ ከማህበረሰቡ ጋር በጣም ወሳኝ ሆነው ከሚገናኙ ንግዶች በኩል በእያንዳንዱ ንግድ ስር የራሱ ኮሚቴ ካለው ያ ኮሚቴ ከክፍለ ከተማው ጀምሮ እስከ ከተማ አስተዳደሩ ድረስ እስከ ሀገር አቀፍ ድረስ chain ኖሮት information እያቃበለ የሚሄድ ከሆነ ትኩስ መረጃ ይደርሳል። በእርግጥ አሁን ከተማ አስተዳደሩ ሁሉንም ነገር ወርዶ ይሰራል ወይ ለሚለው ያህል ከህብረተሰቡ ተለይቶ የሚሰራው ነገር የለም። ኮሚቴው ተዋቅሮ ተደራጅቶ የሚሰራ ከሆነ ችግሮቻችንን እያመጣን እንሄዳለን።
የእህል ነጋዴ የሆኑት አቶ በቀለ ጩቃሎ እኛ ነጋዴዎችም ችግር ላይ ወድቀናል፣ በደላሎችና አቅራቢዎች የተቀናጀ አሻጥር ተጠልፈናል ብለዋል።
ችርቻሮ ነው እህል የምነግደው። ለምሳሌ ሩዝ ከሶስተኛ ደላላ ነው የምንገዛው። በፈለገው ዋጋ ይሸጣል። ሲፈልግ እዛ ጋር ሊጠፋ ስለሆነ ጨምረህ ሽጥ ብሎ ያዘናል። እኔ አሁን በጣም እየታገልኩ ነው። እንደው መቼም ሰው መጥቶ እኛ ጋር ደግሞ 2 ኪሎ 3 ኪሎ 5 ኪሎ ነው የሚሸጠው። እችን ለመግዛት ሰዎቹ እንዴት እንደሚሆኑ መታችሁ እንደው ቢታዩ እውነት መፈጠር ራሱ ያስጠላል። እና ይሄንን በአጭር ጊዜ ለማቅረፍ እነዚህ ስራዎቹ ይሰሩ።
በነዳጅ ንግድ ስራ የተሰማሩት በከተማው የሚገኙት አቶ የንጠራ የኑሮ ውድነትን ችግር በዘላቂነት ለመቅረፍ ያልታረሱ መሬቶችን በዘር በመሸፈን የምርት መጠን መጨመር አማራጭ የሌለው መፍትሄ ነው ብለዋል።
ባዶ የሆነ የኛ ክልሉ ውስጥ ያለ ያልታረሰ ቦታ መታረስ ያለበት ቦታ እሱ ቁጥጥር አድርጉልኝ። ገበያ ላይ አሁን በየጊዜው እየተጨመረ ነው። ሱቅ ሰኞ ሌላ ነው፣ ማክሰኞ ዋጋ ሌላ ነው። ቁጥጥር ይደረግ በእኛ በነጋዴዎች ላይ።
ሌላዋ ተሳታፊ ወይዘሮ ህይወት መቻል በበኩላቸው መፍትሄው ተቀናጅቶ መስራት ብቻ ነው ይላሉ። በሸማቾች ህብረት ስራ ማህበራት ስም ጫፍ የወጣ ህገወጥ ተግባራት ይከናወናሉ ብለዋል።
ብዙዎቹ ብር ስላላቸው ደብቀው የሚይዙ አሉ store ውስጥ። ግን ያም መንግስት አልተከታተለም። በየገበያው ከሄድን store ኡ ሌላ ቦታ ነው፣ መሸጫው ሌላ ቦታ ነው። እዚህ ጋር ቁም ይመጣልሃል ይባላል። ያህንን ነገር detail ገብታችሁ ብታስተካክሉ ጥሩ ይመስለኛል።
የሐዋሳ ከተማ አስተዳደር የንግድና የገበያ ልማት ቢሮ ኃላፊ አቶ ኃይሉ የተራ በህገወጥ ነጋዴዎች ላይ እርምጃ መውሰዳቸውን ገልጧል። ከነጋዴው ማህበረሰብ ጋር በተደረገ ውይይት ላይ ከ200 በላይ ነጋዴዎች ላይ እርምጃ መወሰዱንም ገልጠዋል። የንግድ ፍቃድ የሌላቸው ነጋዴዎች መበራከታቸው የዋጋ ንረቱን እንዳባባሰው አስታውቀዋል። በቀጣይም ህግ ተላልፈው በተገኙ ዋጋ በጨመሩና ማህበራዊ ኃላፊነታቸውን ባልተወጡ ነጋዴዎች ላይ የማያዳግም እርምጃ መውሰድ እንደሚቀጥሉም ገልጧል።
ከስርዓት ውጪ የሚሰራውን ነጋዴ ጥቆማ መስጠት ያስፈልጋል። አቅራቢያችሁ የንግድ ጽሕፈት ቤት አለ፣ ቀበሌ አለ፣ የከተማ ክፍለ ከተማ አስተዳደር አለ። ከዛ ካለፈ ደግሞ እዚህ ዋናው ማዕከል አለ። የኛ ሁሉም ከተማውን የሚቆጣጠረው ኃይል ያለው ማለት ነው። እዛ መምጣት ይቻላል። ጥቆማ በየጊዜው መስጠት ያስፈልጋል። ለየመዋቅሩ ጥቆማ መስጠት ያስፈልጋል።
ውይይቱን የመሩት የሐዋሳ ከተማ ከንቲባ ጸጋዬ ቱኬ በበኩላቸው በዚህ ወቅት ዋጋ ጨምሮ ህዝቡን ያስጨነቀ ነጋዴ የኢትዮጵያ ጠላት ነው ሲሉ ተናግሯል።
ሀገራችን በምን ሁኔታ ላይ እንዳለች በደንብ ታውቃላችሁ። ኃላፊነትን ሀገርን መውደድ በዚህ ሰዓት ነው የሚጀምረው። መጀመሪያ ሁላችንም ኃላፊነታችን በአግባቡ እንወጣ። የተሰጠንን ኃላፊነት የተሰማራንበት ቦታ ጥሩ ብንሰራ ያ ሲደመር ሀገር ጥሩ የምትሆነው።
የዋጋ ንረት በህብረተሰቡ ላይ የሚያደርሰውን ጫና ለመቀነስ ስንዴ፣ ዘይት፣ ስኳርና ሩዝ ከቀረጥና ታክስ ነጻ እንዲሆኑ መወሰኑን የንግድ ሚኒስቴር የገለጠ ሲሆን ፓስታ፣ ማካሮኒና እንቁላል ደግሞ ተጨማሪ እሴት ታክስ የተነሳላቸው ምርቶች መሆናቸውን አስታውቋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አድማጮች፣ አሁን ወደ ዓለም አቀፍ ዜናዎች ነው የምንሻገረው። በተባበሩት መንግስታት ድርጅት አዘጋጅነት በአፍጋኒስታን ጉዳይ ትኩረት በማድረግ የሚነጋገር ከፍተኛ የሚኒስትሮች ጉባኤ በሚቀጥለው ሳምንት ይካሄዳል። በጉባኤው ላይ የመንግስታቱ ድርጅት በአፍጋኒስታን እስከያዝነው የአውሮፓውያኑ 2021 ማብቂያ ድረስ ለ11 ሚሊዮን ሰዎች የነፍስ አድን እርዳታ ለማቅረብ የሚውል የ600 ሚሊዮን ዶላር መዋጮ ለማሰባሰብም አቅዷል። ሊሳ ሽላይን ከጄኔቫ ያጠናቀረችውን የዚህን ዘገባ ዝርዝር ቆንጂት ታየ ታቀርበዋለች።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ አፍጋኒስታን የከበደ ሰብአዊ ችግር እንደተደቀነባት ሲያስጠነቅቁ ቆይተዋል። ዋና ጸሐፊው ነገ ወደ ጄኔቫ ይጓዛሉ። በዚያም የፊታችን ሰኞ ዓለም አቀፉ ማህበረሰብ በአፍጋኒስታን እየተባባሰ ላለው ችግር መፍትሄ በመስጠት እንዲተባበር የተዘጋጀውን ጉባኤ ይከፍታሉ። ከ38 ሚሊዮኑ የአፍጋኒስታን ሕዝብ ውስጥ ወደ ግማሽ የሚጠጋው እርዳታ ጠባቂ መሆኑን የመንግስታቱ ድርጅት ሪፖርቶች ሲያስታውቁ ቆይተዋል። ከዚያ ውስጥ 3.5 ሚሊዮኑ በጦርነቱ ምክንያት ከቀዬው የተፈናቀለ ነው። የመንግስታቱ ድርጅት የህጻናት መርጃው ዩኒሴፍ 600 ሺህ በረሃብ የተጎዱ ህጻናት እንዳሉ አስታውቋል። በአስቸኳይ እርዳታ ካልደረሰላቸው ያሉበት አደገኛ ይዞታ ለህልፈት ሊዳርጋቸው እንደሚችልም ሲያስጠነቅቅ ቆይቷል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ቃል አቀባይ የንስ ላርኪ የተጠየቀው የገንዘብ ድጋፍ በአጣዳፊ ረሃብ ለተጎዱ 1 ሚሊዮን ህጻናትና ሴቶች ከረሃብ ጉዳት ማገገሚያ ሕክምና ለማቅረብ የሚውል መሆኑን ገልጸዋል። በተጨማሪም አጣዳፊ ምግብ፣ መሰረታዊ የጤና አገልግሎት፣ ትምህርት፣ መጠለያና ሌላም አስፈላጊ እርዳታዎችን ለማቅረብ እንደሚውል ገልጸዋል። ላርኪ
Humanitarian organizations have decades of experience in delivering relief in Afghanistan.
የሰብአዊ ረድኤት ድርጅቶች አፍጋኒስታን ውስጥ እርዳታ በማቅረቡ ረገድ የበርካታ አስርት ዓመታት ልምድ አላቸው። በዚህ ዓመት ብቻ 8 ሚሊዮን ሰዎች እርዳታ አግኝተዋል። ነገር ግን አሁን አፍጋኒስታን ውስጥ መሠረታዊ አገልግሎቶች በመፈራረስ ላይ ናቸው። ያለው የምግብና ሌላም የነፍስ አድን እርዳታም ወደ ማለቁ እየተቃረበ ነው።
የዓለም የምግብ ፕሮግራም አፍጋኒስታን ውስጥ በአሁኑ ወቅት ከሶስት ሰው አንዱ ተርቦ አዳሪ መሆኑን አስታውቋል። የደብሊው ኤፍፒ ቃል አቀባይ ቶምሰን ፊሪ በሀገሪቱ ሰብአዊ ቀውስ መደቀኑን ገልጸው ክረምቱ እየደረሰም በመሆኑ ሁኔታው እየተባባሰ እንደሚሄድ አስጠንቅቀዋል። WFP በረዶ መጥቶ በሀገሪቱ ብዛት ወዳለው አካባቢ መግባት የማይቻልበት ሁኔታ ሳይፈጠር የምግብ እርዳታ ለማስገባት እየተጣደፈ መሆኑንም ገልጸዋል።
In just a few weeks, sadly, our food will run out. We have called for resources and we are urgently
የሚያሳዝነው ነገር ያለን የምግብ እርዳታ በጥቂት ሳምንታት ውስጥ ይሟጠጣል። የገንዘብ ድጋፍ እንዲደረግልን ጠይቀናል። እስከ 2021 መጨረሻ በሚኖረው ጊዜ 14 ሚሊዮን ሰዎችን ለመርዳት 200 ሚሊዮን ዶላር በአስቸኳይ ያስፈልገናል። አሁን የምግብ እርዳታውን ለማስገባት ያለን እድል ሳያመልጠን እንድናስገባም ቶሎ መዋጮው መሰብሰብ አለበት።
የተባበሩት መንግስታት ድርጅት ተቋማቱ በአፍጋኒስታን በታሊባን አገዛዝ ስር የደህንነት ስጋታቸው እየበረታ የሚሄድ ቢሆንም እዚያው ቆይተው ችግር ላይ ላሉት ዜጎች እርዳታ ማቅረባቸውን እንደሚቀጥሉ አስታውቋል። የመንግስታቱ ድርጅት ባለስልጣናት ድርጅታቸው አፍጋኒስታን ውስጥ የእርዳታ ስራ ከጀመረ ወደ 40 ዓመታት ገደማ እንዳስቆጠረ ይናገራሉ። በተለያዩ አስተዳደሮች ስር ታሊባንም ስልጣን ላይ በነበረባቸው ዓመታት ጭምር ሰርተናልና ተመክሮ አካብተናል ብለዋል። የመንግስታቱ ድርጅት ለዓለም አቀፍ ለጋሾችም የምትሰጡት ገንዘብ መንግስቱ እጅ አይገባም ብሎ ቃል ገብቷል። በሙሉ አፍጋኒስታን ባሉት ተቋማት በኩል ለበጎ ተግባር ይውላል ነው ያለው።
ቆንጅትን አመሰግናለሁ። አሁን ወደ ሁለተኛው አጋማሽ ቀዳሚ ዝግጅት ነው የምናልፈው። ዲሞክራሲ በተግባር።
ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በኢትዮጵያ አስተማማኝ ሰላም እንዲሰፍን በሚደረገው ርብርብ የተቻለንን ሁሉ እናደርጋለን ሲሉ የኢትዮጵያ ዳያስፖራ የተግባር ምክር ቤት መሪዎች ተናገሩ። በመላው ዓለም የሚገኙ ኢትዮጵያውያንን በማሰባሰብ አባይን እንጎብኘው እንቁጣጣሽ የፍቅር ጉዞ በሚል ስያሜ የተዘጋጀው ይህ መርሃ ግብር የሚከናወንበትን አስመልክቶ የምክር ቤቱ መሪዎች አዲስ አበባ ገብተዋል። ይህንን ተንተርሶም በቱሪዝም አገልግሎት የተሰማሩ ሁሉ ቅንና ትክክለኛ አገልግሎት እንዲሰጧቸው ሲልም ቱሪዝም ኢትዮጵያ ጥሪ አቅርቧል። መለስካቸው አምሃ ተከታትሎታል።
የኢትዮጵያ የዲያስፖራ የተግባር ምክር ቤት የተሰኘው ድርጅት አመራር አባላት ከሰሜን አሜሪካና ከአውሮፓ የተለያዩ ሀገራት ዛሬ ጠዋት አዲስ አበባ እንደገቡ በስካይላይት ሆቴል በሰጡት ጋዜጣዊ መግለጫ በውጭ በስደት ያሉ ኢትዮጵያውያን ዛሬ ሀገራቸው ያለችበት ሁኔታ በእጅጉ እንደሚያሳስባቸው ተናግረዋል። ከዩናይትድ ኪንግደም ለንደን ከ3 አስርተ ዓመታት በኋላ ወደ ሀገራቸው ለመጀመሪያ ጊዜ እንደመጡ የተናገሩት የምክር ቤቱ አስተባባሪ አቶ አለባቸው ደሳለኝ ገና ከመጀመሪያው ድርጅቱ በምን ምክንያት እንደተቋቋመ ነበር ያስረዱት።
የተሰባሰብነው የዛሬ ዓመት ነው። መስከረም 30 በኋላ መንግስት የለም፣ ኢትዮጵያም ትፈርሳለች በማለት የኢትዮጵያ ጠላቶች በየኤምባሲያችን እየገቡ ሰንደቅ ዓላማችንን ከመስቀያው ላይ በማውረድ ሲያቃጥሉትና ሲጥሉት ያንን ለመቀልበስ መተባበር ግዴታ ስለነበረብን ይህን አደጋ ለመመከት ስንል ከተለያዩ ዓለማት ተሰባስበን ኢትዮጵያ አትፈርስም ብለን በመሟገት ኢትዮጵያ ትቀጥላለች በማለት የመሰረትነው ድርጅት ነው።
አክለውም በዚህ በአንድ ዓመት ውስጥ ድርጅቱ ምን እንዳከናወነና የወደፊቱ እቅዱ ምን እንደሆነ በዝርዝር አስረድተዋል። በአጭር ጊዜ ውስጥ ከዲያስፖራው ገንዘብ በማሰባሰብ ለኢትዮጵያ ጥቅምና ፍላጎት በዲፕሎማሲው መስክ ዓለም አቀፍ ተጽዕኖ ፈጣሪ አካላትን በመጎትጎትና በማግባባት መንግስትን የሚያግዙ ሎቢስቶች ከመቅጠር አንስቶ ለሰራዊቱ የገንዘብ ድጋፍ ማድረግ መቻሉን አቶ አለባቸው ይፋ አድርገዋል። ምክር ቤቱ በአገሪቱ አስተማማኝ ሰላም እንዲሰፍን በሚደረገው ጥረት ሁሉ የሚኖረውን አስተዋጽኦም እንዲህ ሲሉ ገልጸዋል።
ለወገኖቻችን ስናደርግ መደሰት ይገባናል። የሰጠነውን ሁሉ እየረሳን ወገኖቻችን ብቻ ማሰብ ያስፈልገናል። መስጠት የመቀበል መንገድ ነው። እንድታውቁት የምንፈልገው እንደ ስማችን በተግባራችን እንጂ በቀቢጠ ተስፋ መሆን የለበትም ብለን የምናምን ነን። ስለዚህ የተጣመመውን እያቃናን የተበላሸውን እያሻሻል በአሁኑ ወቅት በውጭም በውስጥም ፈጦ የመጣውን ብሔራዊ አደጋ ለመከላከል ሰላም በአስተማማኝ ሁኔታ ለማስፈን በሚደረገው ሀገራዊ ርብርብ ጉልበታችንን፣ ጊዜያችንን፣ ሀብታችንን ለሀገር ግንባታ ለማዋል ምንጊዜም ዝግጁ መሆናችንን ለኢትዮጵያ ሕዝብ ማረጋገጥ እንፈልጋለን።
ከኖርዌይ የመጡት የምክር ቤቱ አመራር አባል ወይዘሮ ኢትዮጵያ አለማየሁ ዛሬ አገሪቱ አለችበት ያሉትን ሁኔታና ድርጅቱ የሚያደርገውን አስተዋጽኦ ልጇን ለመውለድ ከምታመጥ ሴትና ከምጥም ከተገላገለች በኋላ የሚከተለውን ደስታ በማነጻጸር ነበረ።
ሴት ልጅ ምጥ ላይ ስትሆን እንደ ባህላችን በዙሪያዋ ቆመው ማርያም ማርያም የሚሏት አሉ። በጣም ብዙ ሰዎች በተለይ በቅርብ ያሉት ናቸው ማርያም ማርያም የሚሏት። ስለዚህ እኛ ደግሞ በዙሪያዋ ሆነን በርቺ፣ ግፊ፣ ልትወልጅ መጨረሻሽ እየደረሰ ነው እያልን ነው። እና አሁን የመጣንበት ምክንያት ኢትዮጵያን አይዞሽ፣ ህዝባችን አይዟችሁ አለን፣ አብረን ነን። በደስታችን ብቻ አይደለም በመከራችንም አብረን ነን።
ቱሪዝም ኢትዮጵያ በጠቅላይ ሚኒስትር ጽሕፈት ቤት ተጠሪ መስሪያ ቤት ዋና ዲሬክተር አቶ ስለሺ ግርማ በበኩላቸው ይህ የኢትዮጵያ ዲያስፖራ የዘረጋው መርሃ ግብር እንዲሳካ ለሚመለከታቸው አካላት ሁሉ ጥሪ አቅርበዋል።
ወደ ሀገር ቤት በርካታ ኢትዮጵያውያን ሊመጡ ነው። ረዥም ዓመት ሳይመጡ የቆዩ ሰዎች ሊመጡ ነው። በዚህ ሰዓት ይሄን እድል ተጠቅሞ ገንዘብ ለማግኘት፣ ገቢ ለመጨመር ሆቴሎች፣ አስጎብኚ ድርጅቶች፣ መኪና አከራዮች፣ የቱሪስት መስህብ ባለቤቶች ዋጋ እንዳይጨምሩ፣ በዚህ ሰዓት የምንጠብቀው ዋጋ እንዲቀንሱ፣ ድጋፍ እንዲያደርጉላቸው እንፈልጋለን። ስለዚህ ይሄን ለመላው የቱሪስት አገልግሎት ሰጪ ተቋማት ለሚመጣው የዲያስፖራው community አነስተኛ ዋጋ ቢቻል እስከ በነጻ ድረስ አገልግሎቱን በመስጠት በደማቅ ኢትዮጵያዊ አቀባበል የእንግዳ አቀባበል ስርዓት እንግዶቹን በመቀበል ወደ ሀገር ቤት እየተደረገ ያለውን ጉዞ ሁሉም እንዲደግፉ አደራ ለማለት እወዳለሁ። አሁን ዛሬ ያየነው እንግዲህ ኢትዮጵያ ትልቅ ሀገር መሆኗን፣ በርካታ ሰላማዊ የቱሪዝም ዞንና ኮሪደር እንዳሉ፣ ማሳያ ነውና ይህን ለማሳየት፣ ይህን ለመላው ዓለም ለማስተዋወቅ፣ የኢትዮጵያን ገጽታ ለመገንባት፣ የኢትዮጵያ ያለችበትን ሁኔታ ትክክለኛ መረጃ ለመላው ዓለም ለማስተዋወቅ ስለመጣችሁ እጅግ በጣም አመሰግናለሁ።
ምክር ቤቱ ከቱሪዝም ኢትዮጵያ በተጨማሪ በሀገር ውስጥ ከተለያዩ